ሰዓሊ ንጋቱ ሰለሞን ይባላል። አስቀድሞ የሞዛይክ ጥበብን ያዘወትር የነበረው ንጋቱ በጊዜ ሂደት ወደ ኮላጅ ጥበብ መሳቡን ይናገራል። ጨርቆችን በእንጨት ላይ ወጥሮ በተለያዩ ቀለማት በማቅለም በጨርቆች ቁርጥራጭ አስደማሚ የጥበብ ስራዎችን እያበረከተ ይገኛል። አርብ ዕለት መደበኛ የመዝናኛ መረጃዎቻችንን ስናቀርብ ጠቆመናችሁ በነበረው መሰረት በዛሬው የመዝናኛ ቆይታችን ከዚህ ሰዓሊ ጋር አጭር ቆይታ አድርገናል። አቤል አበበ እንደሚከተለው አዘጋጅቶታል።
Collage ያው በመለጣጠፍ or ከወዳደቁ ነገሮች ሊሆን ይችላሉ ወይ አዲስ ነገር ሊሆን ይችላል። ግን እየለጣጠፍክ የምትሰራቸው ነገሮች በወረቀት ይሆናል፣ በጨርቅ ይሆናል፣ ወይ በሌላ material ሊሆን ይችላል። እየቆራረጥክ የምትሰራው አንድ አይነት ሚዲያ ማለት ነው። ንጋቱ ሰለሞን እባላለሁ። ሰዓሊ ነኝ። በ collage ነው የምሰራው። Fabric on canvas። ጨርቆቹን አቀልማቸውና then የምፈልጋቸው ነገሮች እየቆራረጥኩ ነው የምሰራው። Mosaic art ሰራ ነበረ። እሱ ይሄ በጠጠር የሚሰሩ tile ኦችን እየቆራረጥክ የምሰራቸው art ኦች ፓራዳይስ ሆቴል ካሳንቺስ ያለው የኦሮሚያ ህንፃ ላይ ተሳትፍ ያለው፣ ባህር ዳር ላይ ያለው፣ የተለያዩ የኢትዮጵያ ንግድ ባንክ ያሰራው የ mosaic art ኦች ላይ እነሱ ጋር ተሳትፍ ያለው እና እሱን ጠጠር ወደ ስዕል ማምጣት ፈልጌ ነበረ። ሜትር በሜትር በሆነ ነገር ላይ ማስቀመጥ ፈልግ ነበረ እና እሱ ክብደቱ ከ15 ኪሎ በላይ የሆነ ሜትር በሜትር ላይ ቢሰራ፣ ስለዚህ እሱ ሊያቀልልኝ የሚችል ሚዲያ እየፈለግኩ ነበረ። በአጋጣሚ ጨርቅ እንደሚሆን ገባኝ። ከ mosaic art ግን የተለየ ነው። Mosaic already overlap አይደለም። ይሄኛው ግን overlap አለ፣ እየተደራረበ ነው የሚሄደው። ይሄኛው ደግሞ ትንሽ ከሞዛይክም ለየት የሚያደርገው ምንድነው? Light በሚበራበት ሰዓት element ኦቹ ይለያያሉ። ለምሳሌ ከስዕሉ አናት ላይ ስታደርገው shadow ዎቹ በሙሉ ስር ነው የሚወርዱት እነዚህ ጋር ማለት ነው። ከጎን ስታደርገው element ኡ ይቀየራል። መጀመሪያ sketch አዘጋጃለሁ። ከዛ ሸራዬ ላይ የምፈልጋቸው ነገሮች አሰፍራለሁ። ቀለሞቹን ደግሞ ለብቻ አዘጋጃለሁ። ወጠርና እነሱ ጋር አቀልማለሁ የምፈልገውን ቀለም። ሌላ ሚዲያ እዚህ ላይ ከተጨመረበት ግን mixed media ነው የሚባለው። አሁን ለምሳሌ እዚህ ላይ ክር ወይ ብረት ነገር ብለጥፍ mixed ይባላል። ግን አሁን ይሄ fabric on canvas ነው። አረንጓዴ ምን ያክል space ነው የሚያስፈልገኝ፣ ቢጫው ምን ያክል space ነው የሚያስፈልገኝ የሚለውን አዘጋጅና እነሱን አቀልማቸዋለሁ። ቀለም አዘጋጃለሁ፣ tone ራሱ አዘጋጃለሁ። ምናልባት እዚህ ጋር ያሉት አረንጓዴዎች አንድ አይነት ቀለም አይደሉም። አምስት ስድስት አይነት tone አሉ፣ ሰባትም ሊኖሩ ይችላሉና አንዳንዱ እስከ 14 tone ሁሉ አዘጋጃለሁ። ይሄ የተወሰደው ከሞናሊዛ ነው፣ የዳቪንቺ ስዕል ነው። ሞናሊዛ የሚለውን ነው። እኔ ደግሞ ይሄንን ስዕል ወደ ኢትዮጵያ ቀየርኩኝ። ጃንጥላ ይዤ ኢትዮጵያ አስመስዬ ነው የሰራኋት። ስለዚህ ኮፒ ሳይሆን appropriate art ነው የሚባለው ማለት ነው። 2012 ላይ ነበረ ጀምራለሁ ያልኩት፣ ግን አንድ አመት ያክል process ላይ ነበርኩ። አመት ያክል ነው የፈጀብኝ እና እንደዚህ overlap እያደረገ የሚሰራ ሰዓሊ የለም። ኢንተርኔት ላይም check አድርጌያለሁ። ማንም ሰው አየውም የሚለኝ ሰው የለም።